በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን፣ ክቡራን በዚህ ያላችሁ የእግዚአብሔር ቤተሰቦች፣ በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን ቆያችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። መድገም አስፈላጊ ነው። ይሄን እንደ እግዚአብሔር ፈቃድ ለአጭር ደቂቃ ትንሽ አይምሯችሁን ለመክፈት የምሞክረው ኢትዮጵያ የዓለም ብርሃን በሚለው ነው። በስፋት ትማሩታላችሁ፣ ግን የተወሰኑ ፍንጮችን ነው ለመናገር የምሞክረው። በቴሌግራም ቻናል አላቸው። አሁን በቅርብ የመጡ አካላት ናቸው። ኢትዮጵያ የዓለም ብርሃን በሚል ራሳቸውን ሰይመው ቤተክርስቲያኒቱን የሚተረትሩ፣ የሚቀዷት ወይም የሚለያዩት አዲስ የመጡ ሰዎች አሉ። የእነዚህ ሰዎች ፍልስፍናቸው ቴዎድሮስ ሳልሳይ የሚባል በኢትዮጵያ ይነግሳል እና እሱ በሚመጣበት ጊዜ ያሳርፈናል፣ ከመከራ፣ ከጭንቅ፣ ከረሃብ፣ ከተለያየ ነገር ያላቅቀናል በሚል የቴሌግራም ቻናል ከፍተው በዚያ ላይ መመዝገቢያ አለ፣ መታወቂያ አለ። ከዚያ በዛ የተመዘገበ መታወቂያ ያለው የእግዚአብሔርን መንግስት በእነሱ በዚያ በኩል በቴዎድሮስ በኩል ሲመጣ ይወርሳል የሚል እሳቤ ያለው እና ይህ አስተሳሰብ የሚነሳው ቤተክርስቲያንን ከመንቀፍና ከማናናቅ ነው። ቤተክርስቲያን አሁን ያለችው አካል ረክሳለች። ካህናቱ ረክሰዋል፣ መስዋዕቱ ረክሷል። በአጠቃላይ ቤተክርስቲያን ያለው አገልግሎት ረክሷል እና በቤተክርስቲያን በኩል መዳን አይቻልም። ይሄን ለማረጋገጥ አሁን ካህናትን ማየት ትችላላችሁ። ቄሶችን፣ ጳጳሶችን የሚሰሩትን ነገር ፖለቲካ ላይ ምን ላይ ምን ላይ ያሉ እና ውሸት ይናገራሉ፣ ዘረኛ ናቸው፣ እንደዚህ እንደዚህ አይነት ነገር ያደርጋሉ። በዚህ መሰረታዊ ምክንያት አሁን በቤተክርስቲያን የሚፈጸሙ ነገሮችን በሙሉ ልንቀበል አይገባንም። ሌላ መዋቅር ነው የሚያድነን። ያ መዋቅር የምናገኘው መዳኛውን መንገድ የምናገኘው ቴዎድሮስ የሚባለው ሰው ሲመጣ ነው። እሱን ለማግኘት ደግሞ ሌላ group ያስፈልገናል። አሁን ካለው group፣ አሁን ካለው ህብረት ወጣ ብሎ ራሱን የቻለ ማህበር ያስፈልጋል። ያን ማህበር የምንገባው ደግሞ በምንድን ነው? በመታወቂያ ነው። በዚያ በኩል ገብተን እዛው ስንሆን እዛ ውስጥ ያሉትን በሙሉ ያድናቸዋል ሲመጣ። ከዚያን መንግስቱን ወደ መውረስ የተዘጋጁ ወይም ለዛ የበቁ ወደ መሆን ይሄዳሉ የሚልና ሌላ ዝርዝር ሀሳቦች አሉት። ከዚህ ጋራ የተያያዘ ነገር አላቸው። መነሻ የሚያደርጉት የኛ ቤተክርስቲያን አዋልድ መጻሕፍት የሚባሉትን ነው። ከነዚህ አዋልድ መጻሕፍት መካከል በጣም ብዙ መጻሕፍት አሉ ይሄን የሚመለከት የሚያነሱ። በአንደኛነት ፍካሬ ኢየሱስ እየተባለ የሚጠራ መጽሐፍ አለ። በዚህ በፍካሬ ኢየሱስ መጽሐፍ ላይ ቴዎድሮስ ሳልሳይ የሚባል፣ ሳልሳይ የምትለዋ ቃል ባትኖርም ቴዎድሮስ የሚባል ንጉስ ይመጣል። በኋላ በሀገሪቱ ላይ ያለውን በክህነቱም ያለውን በምንም ያለውን ነገር ለውጦ አስተካክሎ ሰውን ይታደጋቸዋል የሚል እሳቤ ያለው አለ። በሌሎቹ መጻሕፍት ላይ ስሙ ቀጥታ ቴዎድሮስ አልተባለም። ድርሳነ ዑራኤል ላይ የስሙ ምልክት ቴ ነው ይላል። ቴ የስሙ ምልክት። በሌሎቹ መጻሕፍት ላይ ደግሞ የተለያየ ሀሳብ ነው ያለው። ሀሳቡ አንድ አይነት ሆኖ የተገለጸባቸው ገድለ ፊቅጦር አለ። በዚያ በገድለ ፊቅጦር ላይ አንድ ክርስቶስ የሚወደው ሰው ይነሳል ይላል። ስሙን አይገልጽም ቴዎድሮስ ብሎ። በሌሎቹ ላይ ራእየ ሳቤላ የሚል አለ፣ ራእየ ሲኖዳ የሚል አለ። በእነዚያ ላይ የአንበሳ ደቦል፣ የአንበሳ ልጅ እያለ ይጠራዋል። እና በተለያዩ መጻሕፍት ላይ ራእየ ሲኖዳ ላይ ቲዮዳ የሚባል ሰው ይነግሳል ነው የሚለው። በእነዚህ መጻሕፍት ላይ ግን አንድ አይነት ትንቢት አለ። መጽሐፈ ምስጢር ላይ ደግሞ አባ ጊዮርጊስ ዘጋስጫ መጥቶ ዘግቦታል። ይሄንን ራእይ ሲኖዳ ላይ የተገኘ ነው ብሎ በኋላ በሀገር ላይ ጥል ይነሳል። የእስክንድሪያው ንጉስ ከቁስጥንጥንያው ጋራ ከሮሙ ንጉስ ጋራ ጥል ይነሳና ለ3 ቀን ያህል ይዋጋሉ። ከዚያ በኋላ ለምን እንደዚህ ይሆናል? ይሄ ሁሉ ይቅርና ወደ መስማማት ለምን አንመጣም? መስዋዕታችን ላይ ምልክት የተደረገለት እግዚአብሔር የተቀበለው ያን ጊዜ እውነተኛ ሃይማኖት መሆኑ ይገለጣል። በዚያ ሃይማኖት እንጠቀለላለን ሁላችንም የሚል ስምምነት ያደርጋሉ። ጸሎት ይደረጋል። ጸሎት ሲደረግ በእስክንድሪያው በቀረበው ጸሎት ላይ የእግዚአብሔር መንፈስ በርግብ አምሳል ይገለጥና ጸሎቱን መቀበሉን ያረጋግጣል። ከዚያ በኋላ ሮማውያን ከእስክንድሪያ ጋር አጠቃላይ ሁሉም ወደ አንድ እምነት ይመጣሉ ማለት ነው። ሃይማኖተ ኢትዮጵያ ወይም ሮም ሃይማኖተ እስክንድሪያ ትጸናለች፣ የሌሎቹ ትቀራለች፣ ወደ አንድነት ይቀላቀላሉ የሚል concept በትርጓሜ ላይ በትርጓሜ ወንጌል ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 11 ጀምሮ ባለው ደረቅ ንባብ ቁጥር 14 አካባቢ ያለውን ንባብ ሲተረጉም በእኛ ቴዎድሮስ በእነሱ ዮሐንስ የሚባል ንጉስ ይነግሳል ይልና ጥል ይነሳል። በኋላ ላይ መስዋዕቱ አሁን የነገርኳችሁ ታሪክ ይፈጸማል። ከዛ ሃይማኖት የእስክንድርያ ሃይማኖት ወይም የኢትዮጵያን ሃይማኖት ትጸናለች፣ ዓለም በሙሉ ወደ አንድ እምነት ይመጣል የሚል ሐሳብ አለ እና ቴዎድሮስ የምትለዋን ቃል የምናገኘው ትርጓሜ ወንጌል ላይና ፍካሬ ኢየሱስ ላይ ነው። በሌሎቹ ላይ አንዳንዱ ላይ ቴዎዳ ይለዋል፣ አንዳንዱ ላይ አንበሳ ልጅ ይለዋል፣ አንዳንዱ ላይ ክርስቶስን የሚወድ ንጉስ ይነሳል ይላል። እንዲህ አይነት ሐሳብ አለና ይሄን መሰረት በማድረግ ኢትዮጵያ የዓለም ብርሃን ሚል ባነር ያለው እና መለያው አረንጓዴ፣ ቢጫ፣ ቀይ የሆነ በበረሃ አባቶች የሚመራ ነው የሚል concept ያለው ግን እነዚያ የበረሃ አባቶች ያሉት ፌስቡክ እና ቴሌግራም ላይ ናቸው። Exceptional የበረሃ አኗኗር ነው ራሱ ምናኔ በፌስቡክ ወይም ምናኔ በቴሌግራም የሆነለት ነው። ይሄ እንዲህ አይነት concept እና ሀሳብ ያላቸው አካላት አሁን በሀገሪቱ ላይ የሚፈጸመውን አደጋና ጭንቅ ምክንያት በማድረግ መቼስ ታውቃላችሁ፣ በመከራና በጭንቅ ጊዜ ሰው ከጭንቅ ለመላቀቅ የማይፈልገው ነገር የለም። ከዛ መላቀቅ ስለሆነ የሚፈልገው ድንጋይን ዳቦ ነው ብሎ ቢያሳዩት እንኳን በጭንቅ ላይ ያለ ሰው የማየት ብቃቱ በጣም ቀጫጫ ስለሆነ ድንጋዩን ዳቦ ነው ብሎ ሊቀበል ይችላል። እና የአእምሮን መዛባት ሁኔታዎች የፈጠሩበትን ተጽዕኖ ምክንያት አድርገው እኛ ደግሞ አብዛኞቻችን ረፍት ስለምንፈልግ ትዝ ይላችኋል መቼስ ያን ጊዜ ኮሮና ገባ ሲባል ዝንጅብል ብሉ፣ ፌጦ ጠጡ፣ ምናምን አረቄም የተባለውን በሙሉ ሲደረግ ነበረ። ይሄን ደግሞ ማድረግ ያለባችሁ ሌሊት 6 ሰዓት ላይ ነው። ከበረሃ የመጣ ነው ሲባል የኛ ዘመን ሰው ጅል ስለሆነ ጅል ያቀረበለትን መረጃ በሙሉ እየያዙ ሲታለልና ግራ ሲጋባ ነበረ። ለምንድን ነው እንደዛ ያደረገው የሚል ጥያቄ ብንጠይቅ ኮሮናው የፈጠረበት ትልቅ ተጽዕኖ ስላለ ነው። ኮሮናው አደገኛ ተጽዕኖ ስለፈጠረበት በቃ የሚጠፋ፣ የሚሞት፣ የሚገለው፣ የሚቆራርጠው፣ የሚሰነጣጥቀው፣ የሚያቃጥለው እንደሆነ አድርጎ ነው ያሰበው እና በዛ አማካኝነት ነው ያገኘው በሙሉ መድኃኒት ነው እያለ ይውጥ የነበረው። አይጥም ብላ ብትሉት በዚያ ጊዜ ይበላል። አሁን ላይ በላ ይችላል እንጂ መድኃኒቱ የአህያ ስጋ ነው ቢባልም ይበላል። 10 ቀን ሞቶ የተቀመጠ የፈረስ ስጋ ነው ቢባልም ይበላል። መድኃኒት ነው፣ ድንጋጤ ላይ ስላለ ማለት ነው። እና ያንን መግቢያ አድርገው ነው ይሄን የተጠቀሙት ማለት ነው። እና አሁን ቤተክርስቲያን ርኩስ ናት፣ እንዲህ ልንቀበላት አይገባም፣ ክህነት ርኩስ ነው፣ መስዋዕት ርኩስ ነው፣ እንደዚህ አጠቃላይ የበረሃ አባቶች ናቸው ይሄን የገለጹልን እና ምናምን ምናምን መዳን የሚቻለው በዚያ በዚያ መንገድ ነው ብለው የገለጿቸውን ሐሳቡ እንደው ስናየው የሞኝ ሐሳብ ነው። በጣም የሞኝ እንኳን እኛ ልንታለልበት ቀርቶ ስንሰማው ተሰብስበን ልንስቅበት ነበር የሚገባው። ግን ምን እናድርግ፣ ኃጢአት በጣም በጣም ስላጃጀለንና ሞኝ ስላደረገን ሐሳቡን እንደ ትክክለኛ ሐሳብ አድርገን እኔ እንደ Big Bang theory ነው የማየው። ይሄንን እንደ Big Bang theory ልክ አንዳንድ ሳይንቲስቶች አንዳንድ መላምቶችን ከራሳቸው እየፈጠሩ እያመጡ እርግጥ አንዳንዶቹን ራሳቸው የማያውቋቸውን አናውቋቸውም የሚሏቸው አሉ። ደግሞ ከራሳቸው የሚፈጥሯቸው theory ዎች ደግሞ አሉ፣ concept ኦች ራሳቸው የሰሯቸው ማለት ነው። ልክ ያልሆኑ ሐሳቦች ግን ራሳቸው ሰርተው እውነት ነው ብለው በግድ የሚያሳምኑ። አሁን የ Big Bang theory ምንድነው የሚለው? በጣም ትልቅ primordial there was primordial fired ball ይላሉ። በጣም ትልቅ ግዙፍ የሆነ እሳታማ የሆነ ትልቅ ኳስ ነበረ ይላሉ ሳይንቲስቶች ነው የሚሉት ይሄንን። ከዚያ በኋላ ከ9 ቢሊዮን ዓመት በኋላ ፈነዳ። ሲፈነዳ ሆስሞኖች ተፈጠሩ።
ፀሐይ፣ ጨረቃ፣ ከዋክብት እንደዚህ እንደዚህ የተፈጠሩ ቀስ እያለ through evolution ቀስ እያለ ቀስ እያለ 1 ቢሊዮን ዓመት ከቆየ በኋላ በ10ኛ ቢሊዮን ዓመት በኋላ ዓለም አሁን ያላትን structure ወደ መያዝ መጣ የሚል መላምት አላቸው። ይህ ሳይንስ ላይ ትማሩታላችሁ። በፊዚክስ ትምህርት ላይ እስካሁን ድረስ የህብል ህግ እየተባለ ይሰጣል። እና አሁን እስካሁን ድረስ ያልቀረ ይሄ ምንድን ነው living thing comes from non living thing የሚለው theory የለም። ያ theory በነገራችን ላይ አሁንም አለ በተወሰነ ደረጃ ይህን concept የሚቀበሉ አሉ። Evolution ራሱ የዳርዊን theory በነገራችን ላይ መጨረሻ ላይ መጥቶ የብልጽግና ቤተ እምነት ሆኗል። ምንጭ አግኝቷል። የዳርዊን theory the fittest will survive ነው የሚለው። The fittest አሸናፊ ነው መዳን የሚችለው፣ መሄድ የሚችለው። በሽተኛ ልክ ሲያመው እድል ተፈጥሮ ያልመረጠው ስለሆነ ናቀው፣ ተወው፣ ትተው ሩጥ፣ አንተ ተመራጭ ነህ፣ ተወዳጅ ነህ፣ nature የመረጠች ነህ ይልና በሽተኛውን፣ ድሃውን፣ ችግረኛውን ምናምን እንድንንቅ፣ ከዚያ ጤናማዎቹ ምናምን እየሮጡ እንዲሄዱ። ሰው እርስ በርሱ አይደጋገፍም። ፍጥረትም እርስ በርሳቸው አይደጋገፉም። ለምሳሌ አይጦችን ምኖች ይበሏቸዋል? ድመቶች አይደለም? ያልተበላው አይጥ ተፈጥሮ የመረጠችው ናት። የተበላው አይጥ ግን ተፈጥሮ ያልመረጠችው ናት ይላሉ። ምሳሌ አሁን አህያን ብናይ አህያ በጣም ከምትፈራቸው ፍጥረታት መካከል ጅብን ነው። ግን አህያ ራሷን sacrifice ታደርጋለች። ራሷን sacrifice ታደርጋለች ለሌላው ማለት ነው። ይህንን የዳርዊን theory ድራሹን ነው የምታጠፋው። የዳርዊን theory የሮጠ ያሸንፋል ነው። አህያ ግን የምትፈራው ጅብ ሊበላት ሲመጣ ብቻዋን ከሆነች ሮጣ ለማምለጥ ነው የምትታገለው። ልጇ ከጅቡ አጠገብ ከሆነ ግን ሮጣ ሄዳ መጀመሪያ ልጇን ወደዚያ ጎትታው እሷ ትበላለች፣ ልጁን ታድናለች ማለት ነው። ኃይል ያላት እሷ ሆና ሳለ ራሷን እንደዚያ ነው የምታደርገው። በነገራችን ላይ ባክቴሪያዎች ራሱ ማለት ነው፣ በባክቴሪያ ራሱ እንዲህ አይነት ጥናት ተጠንቷል። ባክቴሪያዎች አንዱ ባክቴሪያ ለሌላው ባክቴሪያ ጎጂ የሚሆን መርዛማ ነገር በራሱ ከመነጨና መርዛማነት ከመጣበት ማለት ነው ሌሎቹ ባክቴሪያዎች በሱ እንዳይጎዱ ማለት ነው ራሱን ያጠፋል፣ suicide ያደርጋል። ይገርመኛል። ይሄንን ሳይንቲስቶች ነው ያገኙት፣ ባክቴሪያ እንደዚያ ያደርጋል ብለው ማለት ነው። እና ይሄ አለ። ይሄ እነ ዳርዊን theory የሚሽረው ነው። ልክ እንደነዛ ሰዎች መላምት ግምት ማለት ነው። ቅድም ኳስ መሰል ነገር ነበር የህብል ህግ እንዳለው የህብል ህግ theory አጥኚውን ሰው ኳስ መሰል ነገር ነበረ ሲለኝ እኔ በዚያ ጋር ደግሞ ቆም ብዬ አይ የነበረውማ ፈረስ መሰል ነገር ነው ብል፣ በዚያ ጋር ደግሞ አንዱ መጥቶ ኧረ በግ መሰል ነገር ነው ቢል፣ ኧረ አይደለም ያየሁት እኔ ደግሞ እዚህ ጋር እሳት መሰል ነገር ነው ቢል ይቻላል እኮ። ለምን የሁሉም መላምት ነው። አይተሃል ቢባል in my assumption ነው የሚለው። In my assumption, if it is in your assumption, that is በቃ እንትን ነው፣ ምናባዊ ነው፣ imaginal ነው። ያንተን imagination real ነው ለምን ትለኛለህ ነው ጥያቄው። ልክ እንደዛ ነው ማየው እኔ ይሄንን ሐሳብ የእነዚህ ሰዎችን አስተሳሰብ እንደ ዳርዊን theory እንደ imaginable ሳይንሳዊ መላምት ማለት ነው፣ ግምታዊ ሐሳብ ማለት ነው። ሳይንስ አብዛኛውን ጊዜ ብዙ ነገር የሚሰጠው በግምት ነው። ሂሳብ ስትማሩ accepted assumption የሚባሉ አሉ። መጀመሪያ ላይ አሳምኖ ነው የሚጀምረው። መጀመሪያ ላይ ይሄንን ፎርሙላ አምነህ ጀምር ነው የሚለው፣ assumption ነው። ፎርሙላው ልክ ላይሆን ይችላል፣ ነገ disprove ሊያደርገው ይችላል። ለጊዜው ግን accept አድርገህ ተነስ ይላል። Accept አሳምኖ ይጀምራል ማለት ነው። ልክ እንደዚያ ነው። በግምት ላይ የተመሰረተ ግን አሳምኖ የሚጀምር አመለካከት ያለው ምልከታ አድርጌ ነው ማስበው። እና ግን ይገርማቸዋል፣ የበቀለው ከኛው መጽሐፍ ላይ ነው የሚነሳው ማለት ነው። ለምንድን ነው አሁን አዋልድ መጻሕፍት የሚጠቅሰው? አዋልድ መጻሕፍት መስህቦች ናቸው ለነዚያ ለኛ ማለት ነው። አሁን እኛ አብዛኞቻችን በሃይማኖት እንጭጭ ነን፣ ገና ጩጬ ነን፣ ምንም ማናቅ ማለት ነው። ለምንም ያለ ማንበቃ deserve ማድረግ እንደው ማንበብ እንኳን የማንችል፣ እኔ ስናገር ነበር ጠዋት ሰምታችሁ ከሆነ ገና እንኳን የእናትን ጡት ለመጥባት ያልበቃን ልጆች ነን። ገና ማህፀን ውስጥ ያለ ያልተወለደ ሽል ማለት ነው። በሃይማኖታዊ ጉዳይ እንኳን ልናነብ ገና ያልተወለደን ነው። መጽሐፍ ስንከፍት እንቅልፋችን ይመጣል አይደል? በቃ በእናት ማህፀን ውስጥ እንዳለ ልጅ ነን። ገና ራቅ ያልን መሆናችን ስለሚያውቁ እንዴት ብናደርግ ነው ድል ማድረግ የምንችለው? የአድዋ ጦርነት ጊዜም በነገራችን ላይ ይሄ ተደርጓል። ምንድነው ያደረጉት? ኢትዮጵያን ለመውጋት ምን ይወዳሉ ኢትዮጵያውያን? የኛ ስነ ልቡና check አደረጉ። Check ሲያደርጉ አብዛኛዎቹ ኢትዮጵያውያን ፊታቸው አይነበብም ነበረ። They were non interpretable ነው ያሉት። The face of Ethiopian people፣ የኢትዮጵያውያን ሰዎች ፊታቸው የማይተረጎም ነው። Non Interpretable የማይብራራ ነው። ምንም በቃ ምን አይነት ሰዎች ናቸው የማይናገሩ፣ ወሬ የማያወሩ፣ ቆስቆስ ቢደረጉ የማይናገሩ፣ እንደዚህ ዘመን ወንፊት ያልሆኑ፣ ሳይጠየቁ የማያወሩ፣ ዝም ያሉ፣ በምን አድርገን እናጥና ስነ ልቡናቸውን፣ መፍራት አለመፍራታቸውን በምን እንወቅ ብለው አንዱ ጣሊያን እንድትሸነፍ ያደረገው የስነ ልቡና ነበር፣ የኢትዮጵያውያን ማለት ነው። እና ያን ጊዜ ምን ያደርጋሉ? መነኮሳት ስለሚወዱ ሐሰተኛ መነኮሳት ልብስ ያለብሱና ይልካሉ ማለት ነው። እነዚያ መነኮሳት ሲመጡ ኢትዮጵያውያን በሃይማኖት አብዛኞቹ ኦርቶዶክሳውያን ስለሆኑ የመነኩሴን ቃል የመስማት እድላቸው ሰፊ ስለሆነ በሐሰተኞቹ መነኮሳት በኩል አንዳንድ መረጃዎችን አወጥተዋል። ሆኖም ግን አልቻሉም። ሆኖም አልቻሉም። ልክ እንደዚያ ነው ማለት ነው። እነዚህ ሐሰተኛ መነኮሳትን እንደተጠቀሙ እነዚህ ምን ያደርጋሉ መሰላችሁ? ገድል ይጠቀሙና ገድሉ ሽፋን ነው። የበሬን በመጽሐፍ ምንድን ነው የተባለው? የተኩላ ለምድ የበግን ለምድ የለበሰ ምንድን ነው የተባለው? ተኩላ አይደል የተባለው? ተኩላ ነው። ግን የሚመጣው ምን ለብሶ ነው? የበግ ለምድ ለብሶ ነው የሚመጣው። ነርሶች ደግሞ የምታውቁት ነው፣ ሐኪሞች አንድ ሕፃን ልጅ በሽታ ላይ በሚሆንበት ጊዜ መድኃኒቱ መራራ ከሆነ ሕፃን ልጅ መራራ መድኃኒትን መቀበል አይፈልግም፣ አይቀበልም። መድኃኒቱን ግን ማግኘት ይኖርበታል። እንዲያገኝ ምን ያደርጋሉ? ስነ ዘዴ ይቀይሱና በመድኃኒቱ ጫፍ ላይ ማር ያደርጋሉ። ከዚያ ለሕፃኑ መጀመሪያ ማሩ ምላሱ ላይ ያደርጉለታል። ይጣፍጠውና አፉን ሲከፍት መራራውን ያጎርሱታል ማለት ነው። ልክ እንደዚያ ነው። ገድላቱን አሁን የሚጠቅሷቸው መጻሕፍት በአጠቃላይ አዋልድ መጻሕፍት መግቢያ በሮች ናቸው። መግቢያ በሮች እነዚያን ያሳዩና ውስጥ ስትገባ መርዝ ነው ያለው ማለት ነው። ለዚህ ነው እነዚያን ጠቅሰው የሚነሱት። እና መጻሕፍቶቹ የቤተክርስቲያን ናቸው፣ ግን አገባባቸው እንደዚህ ከሆነ የበረሃ አባቶች ካሉ አረንጓዴ፣ ቢጫ፣ ቀይ ምናምን ምናምን የሚሉ concept ኦችን ይዘው ከመጡ አመጣጣቸው እኛን መስለዋል ማለት ነው። Reformed የሆነ ልክ ህዱስ የሆነ ህዳሴ ማለት ነው። ወይም አዲስ የሆነ የተሐድሷዊ መንገድ ማለት እኮ ነው። በሌላ አባባል ተሐድሶን ሆነው መጡ። በነገረ መለኮት ትምህርት ምናምን መጡ፣ ተወገዙ፣ ሄዱ። አሁን በሌላ form ምን አድርገው መጡ? ተሐድሶን አድሰው በሌላ structure በበረሃ አባት በስንክ በገድላት መጻሕፍት ላይ ባሉ ንባባት መሰረትና ሆነው መጡ። የሁለቱም የተሐድሶችም የእነዚህ መዳረሻቸው ግን መጨረሻቸው ከቤተክርስቲያን ነቅሎ ማስወጣት ነው። ተሐድሶችም መጀመሪያ ይገባሉ፣ ክርስቶስን የሚሰብኩ ይመስላሉ። ቀስ ቀስ ያደርጉና ነቅለው ነው የሚያስወጡት። ነቅሎ ለማውጣት ግን መግቢያ ይፈልጋሉ። መግቢያቸው የምናመልከውን አምላክ ነው መሰረት የሚያደርጉት። ልክ እንደዚያ ያለ አስተሳሰብ ነው። እኔ ሀሳቡን ብቻ ልክ አለመሆኑን እንድታስቡት ነው እንጂ ተንትኜ ለማብራራት አይደለም። ብዙ ጊዜ እንደሚፈልግ አውቃለሁ። የመጀመሪያው የዚህ አስተሳሰብና አመለካከት ስህተት ምን እንደሆነ በዚሁ አንጻር እንድትመለከቱ ነው አንዳንድ ነገሮችን ለመግለጽ አሁን እየሞከርኩ ያለሁት ማለት ነው። እዩ፣ እኛ አሁን ኦርቶዶክሳውያን ስንት ሃይማኖት አለ ብለን ነው የምናምነው? መልሱ እንጂ ስንት ሃይማኖት አለ? ማናት እሷ? አሁን ምን ውስጥ ይከቱናል መሰላችሁ? ይሄ biased ያደርጉናል። ምንድነው? If you cannot convince, at least confuse የሚባል አባባል አለ። ቢያንስ ማሳመን ካልቻል ግራ አጋባው። የኛ ደግሞ መጀመሪያም በዘፈኑም ግራ የገባው ነው፣ በዛ በጠላውም በምኑም በስካሩም ሲጠለዝ የዋለ አእምሮ ነው። ይሄን ግራ የገባው ጭንቅላት አግኝተው ይጠልዙታል ማለት እኮ ነው። ግራ የገባው ነው። ትምህርትም ግራ አጋብቶታል፣ ማንም ግራ አጋብቶታል፣ ፍልስፍናውም ግራ አጋብቶታል፣ ምኑም ግራ አጋብቶታል። ያን ግራ የገባውን የበለጠ ግራ ማጋባት ማሳመን ባይችሉ እንደዚያ ነው የሚያደርጉት። ለዚያ ነው አሁን የተነሱት። አሁን እንዲህ ምን ከሚል ነው የሚጀምሩት መሰላችሁ? እውነት ምንድን ነው? ስንት ነው ራሱ እውነት? ለምሳሌ ስንት እውነት አለ ብላችሁ ታምናላችሁ? ስንት እውነት አለ? የት ነው ያለው? መልሱ። ቅዱስ ኤጲፋኒዎስ የተባለ ሊቅ ማለት ነው። መኃልየ መኃልይ ላይ 60 ነገስታት 80 ቁባቶች አሉ፣ ቁጥር የሌላቸው ቆነጃጅቶች አሉ ይልና ርግቤ መደምደሚያዬ ግን ስንት ናት? አንድ ናት ይላል። ኤጲፋኒዎስ ሲተረጉም ምን ይላል? 60 ነገስታት 80 ቁባቶች የተባሉ የተለያዩ ቤተ እምነቶች ናቸው። ርግቤ መደምደሚያዬ አንዲት ናት ያለው አሐቲ ቤተክርስቲያን ሲጠቅስ ነው። እሱ አሁን ኤጲፋኒዎስ በዘመኑ Against 18 Heresies የሚል መጽሐፍ አለው። 80 መናፍቃንን ተቃውሞ የጻፈበት ማለት ነው። እንዲያውም 80 የተባሉት እነዚህ ናቸው።
80 ቤተ እምነቶች ይላቸዋል። እውነት ያለው አንድ ቦታ ላይ ነው፣ እሱም እግዚአብሔር ነው። እኔ እውነት ነኝ ያለው እሱ ራሱ እግዚአብሔር ነው እውነት። ስለዚህ ከዚያ እውነት እንድናፈነግጥና ሌላ እውነት እንዳለ አድርገን እንድናስብ ማድረግ ነው። እስከ ዛሬ የኖርንበት አኗኗር በአጠቃላይ እውነት አይደለም ብሎ መሰረቱን የማስታወስ ስራ ነው። ስለዚህ እናንተ ስታስቡ የእነዚህ ሰዎች ሀሳብ ልክ ነው ወይስ ልክ አይደለም የሚለውን ለመገምገም ማለት ነው። እውነት ስንት ነው የሚለውን ነው የምትጀምሩት። እውነት አንድ ከሆነ የት ነው ያለው እውነት? እነዚህ ሰዎች የመጡት አሁን በቅርብ ነው። እኛ ጋር ነው እውነት ያለው ካሉ፣ በነገራችን ላይ ሞርሞኒዝምም በዚያ ጋር ሲመጣ እኛ ጋር ነው እውነት ያለው ይላል። ሽንቶይዝምም እኛ ጋር ነው እውነት ያለው ይላል። ካሪዝማቲዝምም እኛ ጋር ነው እውነት ያለው ይላል። ሁሉም ሲነሳ እኛ ጋር ነው ያለው ይላል። በጌታ እንዘንጥ የሚሉትም እኛ ጋር ነው ያለው ይላሉ። የብልጽግና ቤተ እምነት ይባሉትም እኛ ጋር ነው ያለው ይላሉ። ሁሉም ጋር እውነት ካለ እውነት ምንድን ነው ራሱ? ምን ማለት ነው? እውነትን እኮ እንዳናውቃት ራሱ እንድንጣላት፣ የእውነትን እውነትነት እንድንቃወም የማድረጊያ መንገድ እኮ ነው። እውነት አንድ ነው፣ እሱም እግዚአብሔር ነው ካለን ከዚያ እውነት ውጭ ሌላ የለም። ሌላ እውነት የለም። ሳይንስ እውነት እኮ ሊሆን የሚችለው በእግዚአብሔር መሰረት ላይ ከሆነ ነው። ማንኛውም አስተሳሰብ እውነት ሊሆን የሚችለው በእግዚአብሔር ላይ ከሆነ ነው። ከእግዚአብሔር ውጭ እውነት የለም። ከእግዚአብሔር ውጭ እውቀትም የለም። ከእግዚአብሔር ውጭ ሕይወትም የለም። ሕይወት አንድ ነው፣ እውነትም አንድ ነው፣ ቤተክርስቲያንም አንዲት ናት። ሌላ ነገር የለውም። ለዛ ነው አንድ ሃይማኖት፣ አንድ ጌታ፣ አንድ ምንድን የተባለው? መልሱ እንጂ አንድ ምን አትመልሱም? አንድ ምን? አንድ ጌታ ሲበሉ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት። ግን እነዚህ በነገራችን ላይ የማይቆጠሩ ናቸው። አንድ ጌታ ለምሳሌ እግዚአብሔር ስንት ነው? አንድም ሶስትም ነው። ግን እግዚአብሔር ስንት እግዚአብሔር ነው? በባህሪው ስንት እግዚአብሔር ነው? ይሄ ስንት ነው? ምን አይነት አንዴ mathematical one አይደል? ዲዮናስዮስ ዘእስክንድርያ የተባለው እግዚአብሔር God is one, the oneness of God is not mathematical one, it is unique one ነው የሚለው። እግዚአብሔር አንድ ነው፣ ግን ልዩ አንድ፣ unexpressible one፣ የማይገለጽ አንድ እና የማይቆጠር አንድ፣ infinite one። ታውቃላችሁ ቤተክርስቲያን አንድ ናት፣ ግን የማትቆጠር አንድ፣ የማታልቅ፣ የማትቆጠር፣ mathematical ያልሆነች፣ በሂሳባዊ ቁጥር የማትለካ ግን አንድ ናት፣ አንድ ናት። ከዚያ ነው የሚያስወጣው ሐሳቡ። እና ይኸው መግቢያ ያደረገው የቤተክርስቲያንን መጻሕፍት ነው። የገዳም አባቶች የበረሃ አባቶች ምናምን ነው። ከዚያ አረንጓዴ ቢጫ ቀይ ምናምን የሚለውን ነው። ይሄን አለና ተመልከቱ፣ ከአንዷ ቤተክርስቲያን ነቅሎ ቴሌግራም ላይ፣ ቴሌግራም ስለምትወዱ ማለት ነው እናንተ እዛ ቻናል ምናምን ስለምትወዱ የምትወዱበት ጋር መጣና ተከላችሁ ማለት ነው። አሁን ታውቃላችሁ religion of laughing የሚባል አለ። የሳቅ ቤተ እምነት፣ ያ በደንብ አድርጎ የሳቀ ገነት ይገባል የሚል ማለት ነው። Dancing ደግሞ የሚባል ቤተ እምነት አለ። አሁን ይሄ እርቃን ደግሞ የሚባል አልመጣም። ፓስተሩን አይታችሁት ከሆነ ጀርመን ላይ ነው። እኛ ልንሆን የሚገባን እርቃናችንን ነው፣ ልብስ መልበስ ኃጢአት ነው ብሎ ፓስተሩ ሱፍ ለብሶ ነው የሚቆመው። የኛ ዘመን ጅል ህዝብ እሱን ተከታይ በሙሉ እርቃኑን ለጌታ እርቃን ብሎ እርቃኑን ቆሟል። እሱ ግን ሱፍ ለብሶ ነው የሚቆመው። እምነት ነው። በነገራችን ላይ እንደዚያ ሀሳቦች እንደዚህ እያደረጉ ለኛ ስሜት በሚመች፣ አሁን እናንተ ዘፈን ትወዳላችሁ። በእርግጠኝነት የዘፈን ቤተ እምነት ቢል አሁን እዚህ ቢመጣ አንድ ሁለት ሶስት ሰው አራት አምስት አይጠፋም፣ አመቻምቾ እንኳን የሚሄድ ማለት ነው። እንደዚህ አድርጎ በአቅማችን ልክ በደረስንበት የኃጢአት ደረጃ ልክ ነው የሚያመጡልን፣ ጣፋጭ አድርገው የሚያቀርቡት። እና እነዚህ የገቡት በዚህ ነው። መሰረታዊ ጉዳይ አንዱ ነው። ስለዚህ እምነት ስንት ነው፣ እውነት ስንት ነው የሚለውን መሰረት ነው መያዝ ያለብን መጀመሪያ ማለት ነው። ከዚያ በኋላ ተመልከቱ ቴዎድሮስ አሉን። ይኸው አሁን የእኛን ፍላጎት ነው። አሁንም ሌላ ፍላጎታችንን ተመልከቱ። እናንተ መከራ አትፈልጉም፣ መከራ አትፈልጉም። ማንም ሰው መከራ አይፈልግም አይደል? አሁን ዛሬ ለምሳሌ እዚህ አካባቢ ላይ አያድርገውና የመሬት መንቀጥቀጥ ከምሽቱ 3 ሰዓት ላይ ይነሳል ቢባል ከሐዋሳ ለመውጣት ብዙ ሰው ሊፈልግ ይችላል። ግን በሁሉም በኢትዮጵያ ውስጥ ነው ቢባልስ? በኢትዮጵያ ውስጥ ከምሽቱ 3 ሰዓት ላይ የመሬት መንቀጥቀጥ ይሆናል የተረጋገጠ ነው ቢባል ምን ይሰማቸዋል? ምናልባት ዛፍ ላይ የሚወጣ ይኖራል። ግራ እኮ ነው የሚገባን፣ ሀሳብ ራሱ አይመጣልንም። አንዳንዱ ዛፍ ላይ ይወጣል ሲዘል ይውላል። አንዳንዱ ደግሞ ምናልባት ሲንቀጠቀጥ ካመለጥኩ ብሎ ለምን ግራ ሲገባው የሚፈጥረው ነገር ነው። ግራ ሲገባው ልክ እንደዚያ ነው። በነገራችን ላይ እኛ ስንደነግጥ ከድንጋጤው ለማምለጥ የምንወስዳቸው reaction ኖች ማለት ነው። እነዚያ reaction ኖች በድንጋጤው ከሚመጣው ጉዳት የበለጠ ጎጂዎች ሊሆኑ ይችላሉ። ግን ድንጋጤው አይምሯችንን ጨለማ ውስጥ ስለሚከተው የማሰብ ብቃታችን ዜሮ ደረጃ ላይ ይሆናል። ከዚያም ነገሮችን አሰላስሎ ይሄ discernment የሚባለው ማለት ነው ለይቶ የማየት ብቃታችን ያንስና ይሄ ድብዝዝ ያለ፣ ጨለም ያለ፣ ሰበር ያለ፣ ግራ የገባው አይነት እሳቤ ይመጣብናል። ከዚያ በኋላ በቃ ዝም ብለን ነው የምንሄደው፣ ዝም ብለን ነው የምንሄደው። እና ይህንን በደንብ አድርጎ ማስተዋል በጣም አስፈላጊ ነው። ስለዚህ ሐሳቡን ያቀረቡት ለምሳሌ ቴዎድሮስ ይመጣል የሚለው ክርክር የተነሳው መቼ ነው? ኮሮና መጣ፣ ጦርነት መጣ፣ ረብሽ መጣ፣ ከዚያ የተለያየ ልዩነቶች፣ ግድያዎች ምናምን መጡ። ይህንን ምክንያት አደረጉ ያለውን current situation ማለት ነው። ሁኔታውን አዩና በዚህ ሰዓት ላይ አብዛኛው ሰው ስለሚደነግጥ ስለሚፈራ አጋጣሚውን ተጠቀሙና አሁን ቴዎድሮስ የሚባል ይመጣል፣ ከዘር ልዩነት የሚያወጣ፣ ከዚያ ከዚያ የሚያላቅቅ፣ ስለዚህ እሱን አስበው እና ቤት አገኘዋለሁ በቴሌግራም ምን በመሆን ካርድ በማውጣት የዚያ መዝገበኛ በመሆን ምናምን አረንጓዴ ቢጫ ቀይ የሚለውን banner በር ላይ በመለጠፍ ምናምን የሚል ሀሳብ አመጡ ማለት ነው። መግቢያ ነው። መቼስ የፈራ ሰው ቅድም እንዳልኳችሁ አንዳንድ ነገሮችን ስለሚያደርግ ያን መግቢያ አድርገው የተጠቀሙት ነው። አሁን ይኸውላችሁ በዚህ አነጋገር ውስጥ ምን እንዳለ ታውቃላችሁ? አንደኛ እኛ ኦርቶዶክሳውያን በእግዚአብሔር ላይ የማናምን ግን የምናምን የሚመስለን መሆናችንን proof እያደረጉልን ነው። እግዚአብሔር ይስጣቸው። በነገራችን ላይ ለዚህ ባይገባቸውም ማለት ነው proof አደረጉ። በእግዚአብሔር የሚያምን ሰው የሚመካው በእግዚአብሔር ነው፣ የሚጣበቀው ከሱ ጋር ነው። እኛ ግን አዳኙ እግዚአብሔር መሆኑን forgot አደረግነውና በላይ ያደረግነውና ሄደን ቴዎድሮስ ላይ መጣበቅ ጀመርን። ያለሱ መዳን አንችልም ወደሚለው እሳቤ መጣም ማለት ነው። አሁን እኛ አውጫችን፣ አዳኛችን፣ ፈዋሻችን እግዚአብሔር ነው፣ ክርስቶስ ነው፣ ከሰማያት የወረደው ከኃጢአት የሚያርቀን ከሲኦል የሚያወጣን። ይሄን ሁሉ ረሳነው። ይሄን ሁሉ ረሳነው። የስብከት ማጠንጠኛ የት ሆነ? ቴዎድሮስ ጋር ሆነ። በጣም ይገርማችኋል። ደግሞ በጣም አስደናቂ ነገር ማለት ነው በእኛ አሁን የተጻፈው ቴዎድሮስ ሳልሳዊ የሚባል ነገር የለም። ሳልሳዊ የሚለውን የጨመሩት እነሱ ናቸው ራሳቸው። ቴዎድሮስ የሚባል ይነግሳል ነው የሚለው። ግን ቴዎድሮስ ማን ነው? ቴዎድሮስ ማን ነው? የሚነግሰው ማን ነው? ቴዎድሮስ የሚባለው ምንም ነገር የለም። አሁን ቴዎድሮስ የሚባል ሰው ይነግሳል አይነግስም፣ ነግሷል አልነገሰም፣ ምንም ማረጋገጫ የለም። በነገራችን ላይ ማረጋገጫ የለም። ግን መጻሕፍቱን ተጠቀሙና እኛ የሚመጣ ብቻ እንደሆነ አድርገን እንድናስብ፣ እግዚአብሔርንም እንድንተው፣ ማንኛውንም ነገር እንድንተው፣ ከመልካም ነገር ወጥተን ስለዚያ ብቻ በማሰብ እንድንጨነቅ አእምሯችን ወደዚያ ወደ አንድ አቅጣጫ ብቻ ይሄ narrow minded ያደረጉትና ጠባብ አድርገው አንድ direction ብቻ እንዲያ ያደረጉት ማለት ነው። ያ በጣም አደገኛ ጉዳት ነው። ወደዚያ አጥበው እንድናይ ያደረጉን። ግን ቴዎድሮስ የሚባለው ሰው ይነግሳል አይነግስም? ደግሞ ቢነግስ ለምሳሌ ቢነግስ አሁን እኛ ኢትዮጵያውያንን እኛን ባለን በዚህ characteristic አሁን የዩኒቨርሲቲ ተማሪዎችን እኛ አሁን ባለን characteristic ቴዎድሮስ የሚባለው እንደው የሚነግስ ቢሆን ራሱ የሚያድነን ይመስላችኋል? አሁን ቴዎድሮስ ራሱ የእግዚአብሔር አገልጋይ ከሆነ እናንተ በመታወቂያ ያሸውሩታላችሁ። ቴዎድሮስዬ እስክትመጣ ድረስ የጨፈርኩ እጠብቅሃለሁ፣ ለጊዜው ግን መታወቂያ ቴዎድሮስዬ እያለን ይቻላል እንደዚህ? በዚህ ህይወት ማለት ነው። በዚህ በወደቀ ህይወት ቄስ አያስፈልግም እንዴ ረክሷል እያልክ አንድ ሰው ማለት ነው አንድን ደንቆሮ ሰው ደንቆሮ የሚለው ሲኦል የሚገባ ገሃነም የሚገባ ከሆነ ቄስን የእግዚአብሔር አገልጋይ ቄስን ሲያመነዝር ቢያየው ሲገድል ቢያየው ቄስ አይደለም ክህነት የለውም እንደዚያ እንደዚያ በማለት የት ነው የምትጸድቀው? የት ነው? እና ዮሐንስ ሐጺር የኛ አባቶች ታላላቆቹ ዮሐንስ ሐጺር ኃጢአተኛን አንድ ሰው ሲያይ ይላል ኃጢአተኛው ኃጢአት አድርጎ ሲያየው ይላል ገና አይቶት እሱ ደረቱን እየደቀ ወየ ጉዴ ወየ ጉዴ እንዴ ምን ነው ዮሐንስ ሐጺር እሱስ አሁን ኃጢአት ሰርቷል ይነሳል ንስሐ ይገባል፣ እኔ ግን ኃጢአት ሰርቼ ንስሐ አልገባም ወየ ጉዴ እያለ ገና ኃጢአት ሳይሰራ ኃጢአት እሰራለሁ ብሎ imagine ያደርጋል። በጣም ይገርማል። የኛ አበው እንደዚህ ናቸው። አጠቃላይ አብርሃምን በሉት፣ ይስሐቅን በሉት፣ ያዕቆብን በሉት፣ ሙሴን በሉት፣ ኢዮብን በሉት፣ እያንዳንዱ አበው ጳውሎስን በሉት፣ ጴጥሮስን፣ በሐዲስ ኪዳንም ሊቃውንት ዮሐንስ አፈወርቅም፣ ቄርሎስም፣ አትናቴዎስም፣ ሄሬኔዎስም፣ ባሲሊዮስም፣ እስጢፋኖስም፣ ሰማዕታትም ቢሆን ነቢያትም ሐዋርያትም ሁሉም ራሳቸውን ዝቅ ሲያደርጉ ነው የምናገኘው። ማንንም ሰው ሲወቅሱ አናገኛቸውም። እነዚህ ግን የተነሱት ሰውን ከመውቀስ ነው።
ሰውን ከመተቸት ነው። ሰውን ከማዋረድ ነው። ሰውን አትጸድቅም ከማለት ነው። ከዚህ ነው የተነሱት። ስለዚህ በጣም ይሄ fallacious መሆኑን ከዚህ መረዳት እንችላለን። ደግሞ አሁን ቴዎድሮስ የሚለው concept እንኳን በጣም ብዙ ሰዓት ይወስዳል፣ ይገባኛል። ግን ቴዎድሮስ ማለት ጸጋ እግዚአብሔር ማለት ነው። ትርጓሜው የእግዚአብሔር ስጦታ ማለት ነው፣ ስያሜው ነው። ቴዎድሮስ የሚባል ይነግሳል ለምሳሌ የሚለውን እሳቤውን እንዲህ ብናደርገው ሰው ምናልባት እንዲህ ቢሆንስ የእግዚአብሔር ጸጋ በዓለም የሚገለጥበት ጊዜ ይመጣል ቢሆንስ፣ ራሱ ሰውን የማይመለከት ቢሆንስ በምን ታውቃላችሁ? ጸጋ እግዚአብሔር አሁን ተዋርደዋል። የእግዚአብሔርን ጸጋ አዋርደነዋል። ያ የእግዚአብሔር ጸጋ የሚከብርበት ሰው ሁሉ የእግዚአብሔርን ጸጋ የሚጠብቅበት ጊዜ ይመጣል ቢሆንስ በምን ታውቃላችሁ? አንድ ሁለተኛ ቴዎድሮስ ይነግሳል ከተባለ እኔ ቴዎድሮስን እንዲያርጌ ማሰብ አለብኝ። ለእኔ ክርስትናዬ ቴዎድሮሴ ነው። ለምንድን ነው ቴዎድሮስ የሚሆነው? ቴዎድሮስ ማለት ጸጋ እግዚአብሔር ከሆነ ክርስትና እኮ የእግዚአብሔር ጸጋ ነው ለእኔ። በማን ነው ክርስቲያን የተባልኩት? በክርስቶስ። ስለዚህ ማን እባላለሁ? ክርስቲያናዊ ለባሴ ክርስቶስ እባላለሁ። ያ ለእኔ ጸጋ ነው። ጥምቀት ለእኔ ጸጋ ነው። ቁርባን ለእኔ ጸጋ ነው። ማን የሰጠኝ? እግዚአብሔር። ይህንን መጠበቅ ቢሆን ሳሁን ለእኔ ቴዎድሮስን ማግኘት ከቴዎድሮስ ጋር መሆን ማለት መቁረብ፣ ንስሐ መግባት፣ በአግባቡ መኖር ቢሆንሳ ደግሞ ነው መሆንም ያለበት እንደዚያ ነው። አንድ እነዚህ በጣም ወሳኝ ነጥቦች ስለሆኑ ነው ሐሳቡን ተንተን ስናደርገው የሚያመለክተው። ከዚያ ይኸውላችሁ፣ ከዚያ ምን መሰላችሁ? አንድ ሰው ለምሳሌ ለመዳን በደንብ አድርጋችሁ አስቡ። ለመዳን ምን ያስፈልገዋል? መልሱ። አሁን ቴዎድሮሳውያን ምን አሉን? መዳን የምትችሉት እኛ በምንላችሁ መንገድ ከቤተክርስቲያን ስትወጡ ነው አሉን። እሺ ጥሩ ልክ ነው ብለን እናስብ እስኪ። ልክ ነው ብለን ስናስብ የሚመጣውን ዳፋ በዚያው እንድናስብ ነው። ምንድነው ዳፋው መሰላችሁ? እዳው ምን መሰላችሁ? አንድ ሰው ለመዳን ለድህነት ማለት ነው ኦርቶዶክሳዊው የመዳን ትምህርት ማመን አለበት። አንደኛ አሚነ እግዚአብሔር አለ። ከዚያ ምሳ ምስጢራተ ቤተክርስቲያን ደግሞ የሚባሉ አሉ። ምስጢራተ ቤተክርስቲያን ለመዳን የሚያስፈልገው። ከዚያ ከምስጢራተ ቤተክርስቲያን በኋላ ደግሞ ምግባራት አሉ። ያለ እነዚህ መዳን አንችልም። ባጭር አነጋገር ቅዱስ ቆጵሪያኖስ የተባለ አንድ ሊቅ ምን ይላል? ከቤተ ክርስቲያን ውጭ there is no salvation without church ይላል። እሱ ብቻ አይደለም። የሰባተኛው መቶ ክፍለ ዘመን እንግሊዛዊው ሊቅ Venerable Bede የተባለው እሱም እንደዚያው ይላል። ከቤተ ክርስቲያን ውጭ መዳን የለም ይላል። ድህነት ያለው ቤተክርስቲያን ውስጥ ነው። ለምን? ካመንክ በኋላ ምስጢራትን መፈጸም አለብን። እነሱ ምስጢራት ርኩስ ናቸው ካሉ ክርስቶስ ከሰማያት የወረደው ከእመቤታችን የተወለደው ስጋውን የቆረሰው ደሙን ያፈሰሰው ለከንቱ ሆነ ማለት ነው። ለሐዋርያት ይሄ ስጋዬ ነው ይሄ ደሜ ነው ብሏቸዋል። ያንን ስጋ ያንን ደም ከየት እናገኘው? ረክሷል ብለውናል። ቄስ የለም ብለውናል። ያልተጠመቀ አይድንም ብሎን ነበር ክርስቶስ። አሁን ደግሞ ጥምቀቱን የሚያቀርቡ ካህናት ረክሷል ካለ ከማን እጠመቀዋለሁ? ካልተጠመቅኩ ደግሞ አልድንም። ተመልከቱ። ስለዚህ መዳኛውን ቀየሩት ማለት ነው። ድብቅ ፕሮቴስታንቲዝም ያልኳችሁ ለዚህ ነው። የተሐድሶ ተሐድሶ ያልኳችሁ ለዚህ ነው። የተደበቀ ነው፣ አይገባንም እኛ በጣም ምስጢራዊ ስለሆነ ማለት ነው። እና ሐሳቡን በዚህ መንገድ ነው እንዲህ አፍታተን ፈትሸን መዳረሻው ራቁቱን የቀረ ምንም እንደው የሚያስኬድ የሚያኮራ የሚያስነሳ ውሃ የሚያነሳ ምንም አይነት እሳቤ እንደሌለው በደንብ አድርገን እንድናስብ ነው። እና ደግሞ እኛ ከፍርሃት እንላቀቅ። በፍርሃት ውስጥ ያለ ሰው አሁን ሴቶች በጣም ብዙ ጊዜ የሚጎዱበት አንዱ ነገር ፍርሃት ነው። ፍርሃት ማለት ምን ማለት ነው? አሁን ከእናንተ መካከል አንዷ እዚህ ጋር እናንተ ብናቆማችሁና ቆማችሁ እያለ አንዷ ብድግ ብላ ብትወድቅ አንድ 10 20 ይወድቃል በመደዳ ማለት ነው። አጋንንት ሳይዛቸው አጋንንትን ይዘው የሚያመጡ አሉ፣ ራሱ አጋንንቱን ማለት ነው። የኛ እርግጥ እኛ ላይ አጋንንት መኖራቸው የታወቀ ነው፣ ግን የተከባበረ ነው፣ የተከባበረ ነው። ቤተክርስቲያን የሚያስኬድ ደግሞ በዚያው ስንወጣ ያው አለ አይደል? ያን የማይጮኸው ለዛ ነው። በነገራችን ላይ ስትጠመቁ ስላልጮኸ የለም ብላችሁ እንዳታስቡ፣ ዝም ያለው ነው የኛ የወዳጃችን ማለት ነው። ጥሩ እኛን የሚወደው የሚያከብረው፣ እናንተ የምታከብሩት እሱ የሚያከብራችሁ equality በዲሞክራሲያዊ ህግ አውጥታችሁ የምትተዳደሩ እሱም እናንተም ማለት ነው። ታውቃላችሁ ጠንቋዮች ሂዱ ይላሉ እኮ በመድኃኒዓለም መጽወት ይላሉ። ጠንቋይም እኮ እንደዛ ይላል። ሰይጣን እና አይልም እንዴ? ኧረ ማርያም ጥሩ ናት ይላል ሲፈልግ። ሰይጣን እኮ አንተ የምትጨፍርለት ከሆነ ማርያም ጥሩ ናት ይላል። ግን ዘፈን ይልና ደግሞ ዘፈን ሁሉም ዘፈን የተወገዘ ቢሆንም ግን እኔ ምነግርህን ስማ፣ የቴዲ አፍሮ የእንትና የእንትና የተወደደ ነው ይላል። ለዘብ አድርጎ ነው የሚያቀርብልህ፣ ለዘብ አድርጎ። እና እነዚህ አይነት approachment ኦችን አስተሳሰቦችን በደንብ አድርጎ ማወቅ ያስፈልጋል። ሌላው ደግሞ ማለት ነው፣ ሌላው መረዳት ያለብን መጻሕፍቶቹ የቤተክርስቲያን መጻሕፍት ናቸው የተጠቀሱት። ቴዎድሮስ ይመጣል የተባለው ሳልሳዊ የሚል የለውም። ግን መጻሕፍቶቹ የቤተክርስቲያን ናቸው። መጻሕፍቶቹ የቤተክርስቲያን ናቸው። ልብ ብላችሁ ስሙ። የቤተክርስቲያን ከሆኑ ለምሳሌ በጉ የኔ ከሆነ ስለ በጉ አበላል እኔ ነው የማውቀው ወይስ ሌላው ነው የሚያውቀው? ወይም እንዲህ አድርጋችሁ አስቡ። ለምሳሌ አንድ እናት ልጅ አላት እንበል። የልጁን ስምና እድሜ፣ የተወለደበትን ቦታ፣ የአባቱን ስም የምታውቀው እናቱ ናት ወይስ መንገደኛ ሰው ነው? መልሱልኝ። ማን ነው? ማን ነው የሚያውቀው? አሁን እኛ አሁን ለምንድን ነው መሰላችሁ ያ የሚጥመን? ስለ ራሳችን ስንጠየቅ እኔ ነኝ ስለ ራሴ የማውቀው፣ ከእኔ ውጭ ስለ ራሴ የሚያውቅ የለም ብለን ስለምንጀምር ነው። በጣም ሰልፊሽ ነን እኛ ማለት ነው። ስለ ራሳችን እኮ እኛ የምናውቀው ምናልባት 50% ሊሆን ይችላል፣ ከዛም ሊያንስ ይችላል፣ ከዛም ሊያንስ ይችላል። ስለኛ ሌሎቹ የሚነግሩን እኛ ስለ ራሳችን ከምናውቀው ጋር ካልገጠመ ስለኛ እናውቃለን ያሉትን አንቀበላቸውም። ልክ እንደዚያ ነው። ይሄ ልክ እንደዚያ ነው እሳቤው ማለት ነው ይሄኛው። እና በጣም ደንጋጻ መሆን የለብንም። ደንጋጻ ከሆን ገና ሌላ ነገር የሚፈበረክ እምነት ይኖራል። ይመጡና የእኛን ድክመት እያዩ በዚያ ድክመታችን እየገቡ እንደዚያ ነው እንደዚህ ነው እንደዚህ ነው እያሉ ይቀጥላሉ ማለት ነው። ስለዚህ መጽሐፉ የቤተክርስቲያን ከሆነ፣ በቤተክርስቲያን ውስጥ ያለ መጽሐፍ ከሆነ የምተረጉመው ትንቢቱ መቼ እንደተፈጸመ፣ እንዴት እንደሚፈጸም፣ ተፈጽሟል አልተፈጸመም፣ በምን አይነት መንገድ፣ በማ የት እንዴት ምናምን የሚለውን በአጠቃላይ መስማት ያለብን ከማን ነው? መልሱ እንጂ ከማን ነው? አይሰማም። ከማን ነው? ከቤተ ክርስቲያን ነው። ደግሞ ድህነትን አሁን በዘዴ ለምሳሌ አንዳንድ ሰዎች ምን ያስባሉ? ገዳም ይሄዱና አንዳንድ ገዳማት ላይ እዚህ ገዳም የመጣ ደጁን የሳመ የገባ ወደ ውስጥ የ40 ቀን ሕፃን ይሆናል ሲባል ኡፋይ እስከ ዛሬ ድረስ የሰራቸውን ኃጢአቶች በሙሉ ጥብ ምን ቄስ ጋር መሄድ አስፈለገው የሚል አለ። ወዲያው የሚቀር መስሎት ማለት ነው። በቃ ያቺን ከነካ ንስሐ አያስፈልግም፣ የ40 ቀን ሕፃን ሆናል። እንደዛ አይደለ። ትርጉሙን በራስ ጠላ ባሰከረው ጭንቅላት እየተረጎምክ ነው ጥያቄው። እሱ ነው ችግሩ። ያንተ ጭንቅላት ተበላሽቷል፣ ተመርዟል፣ የተለያየ ኳስ መጥቶታል፣ ቆስሏል። ለመተርጎም እንኳን የተተረጎመውን ለመስማት የሚበቃ አይደለም። እስመ ብዙኃን ነቢያት ወጻድቃን ፈተው አንትሙ ዘትርእዩ። ይሄን ካለ በኋላ ምንድን ነው የሚለው? ወለክሙ ሰብጽዋት አዕይንቲክሙ እለ ሰማ እለ ርእያ ወአእዛኒክሙ እለ ሰምዓ ቃለ እግዚአብሔር ወከማሁ ለነኒ ይረሴነ ከመ ንስማዕ ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። በነማ በቅዱሳን ጸሎት ለመስማት ድልው እንድንሆን አድርገን ነው። ወንጌል ራሱ እንኳን ትርጓሜ ደረቅ ንባብ ራሱ ለመስማት የምንችለው በቅዱሳን ጸሎት ነው። በእኛ ህይወት አይገባንም፣ ገና ንባቡ አይገባንም፣ ትርጓሜው አይደለም። በቅዱሳን ጸሎት ወንጌልን ሰምተን ለመተግበር የበቃን አድርገን ነው የሚለው። ስለዚህ ገድላት በእኛ ነው የሚተረጎሙት። ታምረ ማርያም የኛ ነው፣ እኛ ነው የምናውቀው። ታምረ ማርያም ላይ ስጋውና ደሙ ይበልጣል ሲሏችሁ አይ እኛ ነው የምናውቀው። ስጋውና ደሙን ከመቤታችን ታምር ጋር አነጻጽሮ ታምሩ ከስጋውና ደሙ ይበልጣል ይላል። አረ እንደዛ አይልም። ታምሩ የኛ ነው፣ በጉ የኛ ነው፣ ልጁ የኛ ነው፣ መጽሐፉ የኛ ነው። ምን ተረጉመው እኛ ነን። አንተ ለምን ትተረጉምልኛለህ? እነግርሃለሁና ምን ተብሎ እንደተረጉመ ማለት ነው ያለብን። ስለዚህ ቴዎድሮስን በተመለከተ ትርጓሜው ከቤተክርስቲያን እንጂ የሚገኘው ከግለሰቦች፣ ከሆኑ ቡድኖች፣ ከሆኑ ግሩፖች ምናምን አይደለም። ይሄንን በደንብ ለይቶ ማወቅ ያስፈልጋል። ብዙ ነገር እንደሚያስወራ ይገባኛል። ገብቷችኋል? ግን እስካሁን የነገርኳችሁ እንዳፈጠንኩት አውቃለሁ። ያው ማፍጠን ልምዳችን ሆኖ አፍጥኜዋለሁ። ግን ገብቷችኋል እናንተ ተረድታችኋል? አዎ፣ መሰረታዊ ጉዳይ የእናንተ መረዳት ነው። እናንተ ካልተረዳችሁ በተፈለገው አይነት ቢገለጽ ምንም ጥቅም ላይኖረው ይችላል። አውቆ ተረድቶ በዚያ ላይ ጸንቶ ራስን ተክሎ መኖር ነው። ስለዚህ መቼም ቢሆን ማለት ነው፣ መቼም ቢሆን በአቋራጭ መዳን የለም። በአቋራጭ መዳን የለም። በምንም መንገድ ቢሆን ገዳም ብትገባ ቃል ኪዳን የተገባላቸው ነው ብትል በአቋራጭ የለም። ንስሐ ግድ ነው። ቄስ ጋር መሄድ ግድ ነው። ለምን ያሳፍራል? ኃጢአት ስትሰራ ሳታፍር ቀርተህ ቄስ ጋር ምን እሱም እኩል እኔም እኩል ማን ነው ያን ያለ ሰይጣን ካልሆነ በቀር ብልጭ ብልጭ የሚያደርግልህ እሱ ሰይጣን ነው የሚሆነው። ቄስ ጋር መሄድ አለብህ፣ ንስሐ መግባት አለብህ፣ ስጋውን ደሙን መቀበል አለብህ። ዮሐንስ አፈወርቅ ምን ይላል? መጠቅለያ አድርገው ቅዱስ ዮሐንስ አፈወርቅ ምን ይላል?
ኃጢአተኛውን ካህን እግዚአብሔር ይቀበለዋል ወይ? በኃጢአተኛው ካህንሳ እግዚአብሔር ይሰራል ወይ ትል እንደሆነ እንኳን በኃጢአተኛው ካህን ግዕዛን በሌለው በበለዓም አህያ የተናገረው ማን ነው ይላል። የበለዓምን አህያ ያናገረ እግዚአብሔር በእርግጥ በኃጢአተኛው ካህን አይሰራምን? አንተ ምን አገባ ይላል። የካህኑ ኃጢአት አንተ ምን አገባ? አንተ እንዲያውም በነገር ላይ ጻድቅ ብትሆን የዚያን ጊዜ ኃጢአተኛ ትሆናለህ። በነገራችን ላይ እወቁ፣ እድሜ ልክ ብንጾም ማለት ነው፣ እድሜ ልክ ብንጸልይ፣ እድሜ ልክ ብንቆርብ ማለት ነው፣ ቄሶችን በአጠቃላይ ማንንም ሰው ብንተች በተቸንበት ጊዜ የሰራነው ጽድቅ በሙሉ ዜሮ ነው የሚሆነው። የሰራነው ጽድቅ በሙሉ። ስለዚህ በጣም ጥንቃቄ። ሰው የሚያስበው ለድህነት ነው። የሌላውን ድህነት ያስባል፣ ራሱን ዝቅ ያደርጋል። የበለጠ መንፈሳዊ እየሆን ስንሄድ የበለጠ ራሳችን እያወቅን ነው የምንመጣው። የበለጠ ራሳችንን ስናውቅ የበለጠ ራሳችን እየናቅን እንመጣለን። የበለጠ ራሳችንን ስንንቅ የበለጠ ትሁትና ደረጃ ውስጥ እንደርሳለን። ያን ጊዜ ትሁት መሆናችን ራሱ ማወቅ ይቀርልናል። እኔ ትሁት ነኝ ራሱ የሚለውን አናውቀውም። እኛ ግን አደገኛ ትህትና ውስጥ እንገባለን ማለት ነው። እና ያ የሚመጣው ከእንደዚህ አይነት ነገሮች እንጂ ዝም ብሎ በጥራዝ ነጠቅ ሐሳብና እውቀት አይደለም ማለት ነው። እና ሐሳብ እነዚህ አካላት ቅድም ለማነሳሳት እንደሞከርኩት ኢትዮጵያ የምን ብርሃን ብለው ነው የተነሱት? መልሱ፣ የምን ብርሃን? ከዚህ እኮ ነው disprove የምናደርገው። አሁን እናንተ እንዲያደርጓቸው አስቡ። ሐዋሳ የዓለም ብርሃን ናት? ኢትዮጵያ ውስጥ አይደለችም? አሁን እሺ ኢትዮጵያ የዓለም ብርሃን ናት እንዴ? መልሱ እንጂ ማን ነው የዓለም ብርሃን? ገዳዩ፣ ሰቃዩ፣ አቃጣዩ፣ ጽንስ በማህፀን ውስጥ እያለ ቀዶ የሚያወጣው፣ ሰውን በእሳት የሚያቃጥለው ኢትዮጵያዊ። እና ኢትዮጵያ ምንድን ናት? ዛፍ ነው ኢትዮጵያ? ተራራ ናት ኢትዮጵያ? አባይ ናት ኢትዮጵያ? አንተ እኮ አለ፣ አንተ እኮ ነው ዋናው ኢትዮጵያዊ። ኢትዮጵያ ላይ ከኢየሩሳሌምና ከኢትዮጵያ ማን ነው የሚበልጥ የነበረው? ኢየሩሳሌም ክርስቶስ የተሰቀለባት አይደል እንዴ? የተወለደባት፣ ያስተማረባት፣ ሐዋርያት ያስተማሩበት፣ ታምር የተደረገ። ኢየሩሳሌም ግን ድምጥማጡ አልጠፋ። ቤዛንታይን ያቺ አሁን ቁስጥንጥንያ የነ ቅዱስ ዮሐንስ አፈወርቅ መንበር እኮ ናት። ሀጊያ ሶፊያ የተባለችው ቤተክርስቲያን እንዴ ካቴድራል ቅዱስ ዮሐንስ አፈወርቅ ያስተማረባት አሁን እኮ መስጊድ ናት። ከ2020 በኋላ መስጊድ ሆናለች። ይገርማችኋል። ታዲያ የእግዚአብሔር አገልጋዮች ያሉባት ከተማ እኮ የእግዚአብሔር አገልጋዮች በጣም ቸልተኛ፣ ሰነፍ፣ ግድ የለሽ፣ እግዚአብሔርን ማይፈሩ ማያመልኩ ከሆኑ ከተማዋ ግንጥልጥል ብላ ነው የምትጠፋው። ኢትዮጵያ የዓለም ብርሃን አይደለችም፣ የዓለም ጨለማ ናት። በዚህ ሰዓት እርግጠኛ ሆኜ ልንገራችሁ፣ በዘር የተተረተረች፣ ቂም የበዛባት፣ ኃጢአት የበዛባት፣ ተንኮለኛ የበዛባት እንዴ ስንት አይነት ሰው ነው ያለው በኢትዮጵያ አይደል እንዴ? በአዲስ አበባ ወደ ስንት 50,000 ነው ወደ 30,000 እንደዚህ data ውን ረስቼዋለሁ። ሰዶማውያን ያሉት በአዲስ አበባ ብቻ። በኢትዮጵያ ስንት ሰዶማዊ አለ? ስንት አመንዝራ አለ? እና ኢትዮጵያ የዓለም ብርሃን ናት? ይህ እኮ ነው ወንጌልም መቃረን እኮ ነው። የዓለም ብርሃን ማን ነው? ኢየሱስ ክርስቶስ አይደለም? እኔ የዓለም ብርሃን ነኝ ያለው። ኢትዮጵያ የዓለም ብርሃን የምትሆነው ክርስቶሳዊ ስትሆን ብቻ ነው። ክርስቶሳዊ ካልሆነች የዓለም ጨለማ ነው የምትሆነው። ታሪክ አለን፣ ትውፊት አለን፣ ስርዓት አለን ምናምን እንደፈለክ ብትጀነን የትም ልታደርስ አትችልም። የትም መስቀል አድርገህ የት ነው የምትገባው እንዴ? ቆርበን እኛ የት እየሄድን ነው? ክርስትና ይዘን የት እየሄድን ነው? እና እኛ የዓለም ብርሃን አሁን እኔ የክርስትና ብርሃን ነኝ ማለት እችላለሁ? እኔ አሁን ክርስቲያን ነኝ ማለት እችላለሁ? ክርስትናን እኖረዋለሁ ወይ ከማስመሰል ውጭ? እንዲያውም እኮ ከእኔ አንድ ፊልም ሰሪ እኮ ይሻላል። ታውቃላችሁ? ያ ሙያው እኮ ነው። ለእኔ ማስመሰል እኮ ሙያዬ አይደለም። የእኔ ስራዬ ክርስትና ነው፣ መስቀልን መስበክ ነው። ግን በተቃራኒ ሆንኩና አስመሳይ ግብዝ ሆንኩ። ስለዚህ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ ናት ዓለምን የምታድነው። አቤት ጉድ! ክርስቶስን የካደችና ክርስቶስን የተወች ከሆነች ማንኛውም ከተማ፣ ማንኛውም ሀገር፣ ማንኛውም ሕዝብ የተወገዘና የተናቀ ነው የሚሆነው። ስያሜውም ልክ አይደለም ማለት ነው። ስለዚህ ከዚህ ሁሉ ነው መነሳት ያለብን። ትንቢቱም ከሆነ በተለያየ መንገድ በመጽሐፍ ቅዱስ የተለያዩ ትንቢታት በተለያየ ጊዜ ተነግረው ያውቃሉ። ሊቃውንትም አመስጥረው ተርጉመዋል። ይህንንም በተመለከተ በመጻሕፍት የተጻፈው ማለት ነው። አንድ ጥቅስ ብቻ ላንብብና ልዝጋው። በሐዲስ ኪዳን ላይ የተጻፈ አለ። እናንተ ብዙ ጊዜ ሲነገር ስለምትሰሙት በዮሐንስ መጥምቅ በኤልያስ አንጻር ለቅዱስ ዮሐንስ መጥምቅ የተነገረ ንግግር ማለት ነው።
ክርስቶስ ከመምጣቱ በፊት ኤልያስ ይመጣል የሚል ደረቅ ንባብ አለ በመጽሐፍ፣ ደረቅ ንባብ። ከዚያ ግን ኤልያስ የተባለው በቅዱስ ዮሐንስ አጥማቂ ስግው ቃል ተፈጽሟል። በቅዱስ ዮሐንስ ግን አይሁዳውያን አልገባቸውም። ሌላው ይቅር፣ አይሁዳውያን እኮ መጻሕፍቶቻቸው በሙሉ ውስተ ርዕሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ላይ ስለ እኔ ተጽፏል ያለው ስለ ጌታችን ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ ቀዳሚ የምትለዋ መጀመሪያ የምትለዋ ቃል ክርስቶስ ነው የምታመለክተው። ከኦሪት ዘፍጥረት ጀምሮ እስከ መጨረሻው የብሉይ ኪዳን መጻሕፍት ስለ ክርስቶስ ተናግሮ መጻሕፍትን ይዘው ትርጓሜ ተምረው አይሁዳውያን ክርስቶስ መጥቶ እኮ እኔ ነኝ ነቢያቶቻችሁ የተናገረላችሁ ሙሴ የተናገረለት ሲል ኧረ ወደዚያ ሂድ አንተ አይደለም ብለው እኮ ሰቅለውታል፣ ሰቅለውታል። ራሱን አምላክን ማለት ነው። ያውም ቃል በቃል የተነገረው እያሳየ ታምር እያሳየ። ስለዚህ ከቤተክርስቲያን ውጭ ወጥተህ ቴዎድሮስ ሲመጣ እንኳን አታገኘውም። ቴዎድሮስ የሌለበት ቦታ ላይ ስትንከባለል ትኖራለህ እንጂ አታገኘውም። እና መጽሐፉ ላይ በኤልያስ የተነገረው በዮሐንስ መጥምቅ ተፈጸመ፣ ስም ተገለበጠ ማለት ነው። እዚህ ትንቢተ ሕዝቅኤል ላይ ደግሞ የእስክንድሪያው ሊቅ ኦሪገንና አንድ አውግስጢኖስ የተባለ ሊቅ፣ ሌሎች ሊቃውንትም እርግጥ ይተረጉማሉ። ምዕራፍ 34 ቁጥር 23 ጀምሮ የተጻፈ ቃለ እግዚአብሔር አለ እንደዚህ የሚል፣ በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል፣ እርሱም ባሪያዬ ዳዊት ነው፣ እረኛም ይሆናቸዋል። እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊትም በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ተናግሬያለሁ ይላል። ማንን አስነሳለሁ አለ? ዳዊትን አስነሳለሁ አለ። ለማን ነው ይሄን ያለው? ለሕዝቅኤል። ሕዝቅኤልና ዳዊት ደግሞ በዘመን ማለት ነው የ400 ዓመት ዘመን ልዩነት አላቸው። ዳዊት ከሕዝቅኤል 400 ዓመት ቀድሞ የነበረ ነው። ዳዊት ከሞተ ከተቀበረ በኋላ ነው ሕዝቅኤል የተነሳው። ምን አለ? እረኛ አድርጌ ጠባቂ አድርጌ ዳዊትን አስነሳለሁ አለ። ሊቃውንት ምን አሉ? እንዴ የቱን ዳዊት ነው አስነሳለሁ ያለው? ዳዊት ሞቶ አይደል እንዴ? እንዴት ዳዊት አለው? ተመልከቱ፣ እስራኤላውያን ዳዊት ስለተባለ ቀጥታ በደረቅ ንባቡ ሄደው ዳዊት የሚባል ዳግማዊ የእስራኤል ንጉስ ይነሳል ብለው ይጠብቁ ይሆናል። በደረቅ ንባቡ ዳዊት ሞቷል፣ ሁለተኛ ነው ካላይ ብለው ማለት ነው። የመጀመሪያው ስላለ ዳግማዊ ከላይ ይነሳል ሁለተኛ ይመጣል ብለው ይጠብቁ ነበር። እንደዚያም ይጠብቁ ነበር። እሱ ዳዊት ያለው ተመልከቱ፣ የዳዊት ልጅ ኢየሱስ ክርስቶስን ነው ይላሉ ሊቃውንት። የዳዊት ልጅ ኢየሱስ ነው፣ ስሙን ግን ዳዊት አለው። አያችሁ፣ ዳዊት ተብሎ ክርስቶስ ለክርስቶስ ሊነገርለት ይችላል ማለት ነው። እና ታዲያ ትንቢትን እየያዙ በየግል ስሜት ልክ እየተመሩ ማምለጫ፣ ከቤተክርስቲያን መውጫ፣ ለግል ስሜት መብረሪያ፣ ለግል ስሜት መጠቀሚያ ማድረግ እንዴት ተገቢ ሊሆን ይችላል? እና እነዚህ የኢትዮጵያ የዓለም ብርሃን እያሉ የሚናገሩ አካላት ውጹዓን፣ ውጉዛን፣ ስሁታን ሰዎች መሆናቸውን ማወቅ አለባችሁ። ራሳችሁንም ከነሱ መጠበቅ አለባችሁ። ብዙ ቀሪ ነገሮች ይኖሩታል፣ ግን ሁሉንም በአንድ ጊዜ አብራርቶ መጨረስ አይቻልም። እንደ ፍንጭ ነው ስለጀመርኩት እንትን ያልኩት። አምላካችን እግዚአብሔር በቸርነቱ ይሄንን ተረድተን አውቀን እኛ ተጠብቀን ሌሎቹ እንዲጠበቁ እንድናደርጋቸው እርሱ ይፍቀድልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።